በለው በለው romantic ላይ ናቸው እናንተ። አሁን እንደዚህ romantic እየጨፈራችሁ ግን እንደ እህቴን ማያት እንደ ወንድሜን ማየው clash አያረግም? Clash ያረጋል። የምሬ ነው። Clash ነው የሚያደርገው። በለው በለው ሀይሚና ቡራ romantic ኡን ደገሙት። እንግዲህ ይሄ surprise ሀይሚን በጣም ያስለቀሳትና ልቧን የነካት፣ ብሩኬ ለሷ ምን ያክል ቦታ እንዳለው የተረዳችበት surprise ነበር። እንግዲህ ብሩክ እንዳለው በእነሱ ቤት በዩቲዩብ ቢቀረጽም በቲክታክ ሌላ ቪዲዮ post እንደሚደረግ ነበር ነግሮን ነበር። በለው በለው romantic ላይ ግን በጣም ጎበዝ ናችሁ እናንተ። ቆይ እንደ እህትና እንደ ወንድም ነን ትላላችሁ። እንዴት ነው አሁን ይህንን እህትና ወንድም ነው እንደዚህ romantic የሚጨፍረው ቢባል ማን ያምናል? Guys ማን ያምናል? ዋይ እያሳደግኳት ነው ብትለን ግን ብሩኬ እናምንም ነበር። ገና ስታድግ ነው ከዛ በኋላ ነው ፍቅረኛሞች ነን ብለን የምንነግራችሁ እንጂ አሁን ገና አላደግንም ብትሉን ይሻላችኋል እንጂ እንደዚህ romantic እየጨፈራችሁ ምንም አልጀመርንም። እንዴ ተው እንጂ guys፣ ተው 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 ተው፣ ለኛ አስቡልን። ለማንኛውም ይመቻችሁ። እንግዲህ ይሄ surprise ሀይሚዬን በጣም ነበር ያስለቀሳት ያሳዝናት። ሌላ ዳኒ ሮስት እናንተ ምን አድርጓችሁ ነው የዘቀዘቃችሁት? ጉድ ፈላ የኛ እንደው እናንተ እኮ በሰው ላይ አትዝሩ። የምር እንደው ጨረቃዎች የማዳም ቅመሞች እኛ እኮ ወይኔ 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 ሰው ከጠላን ጠላን፣ የፈለገ ነገር ቢያደርጉ ማር በጥብጠው ቢግቱን ራሱ እኮ ይመራል ነው የምንለው። አረ ወይኔ እንደው ግርም ነው ያልኩት። የምር ምን ሆናችሁ ነው የኔ ውዶች የዘቀዘቃችሁ? ምን አድርጎ ነው ዳኒ እኮ ጨረቃ family ብሎ እንትን ብሎ ለብሶ መጣ። በእርግጥ ተንኮለኛ እንደሆነ ግልጽ ነው። የሆነ ነገር የሚያናድድ ነገር እንደሚያደርግ ግልጽ ነው። እኔ ያቺ ነጠብጣቧ ምናምኗ አላማረችኝም፣ ግን ዞሮ ዞሮ ለብሷል። እንዴ እንዴት ነው የምትከረብቱ? ለምንድን ነው የከረብታችሁት? አልገባኝም። ሰድቦናል። ምን ብሎ ሰደበን? ብቻ እኛ አንጥላ። የምር ከጠላን ጠላን ነው። ፈጣሪ ሆይ። እና ደግሞ ሌላ ፍቅር የኔ ልዕልት፣ የኔ ውድ፣ የኔ ማር፣ የኔ ቸኮላታ ኦላላ የኔ ውድ በጣም ነው ያማረብሽ ማሪዋ መታለሽ ማለት ነው። እንግዲህ እየጨፈረች በቲክቶክ በጉራጊኛ ጭፈራዋን እየጨፈረች ፈታ ብላ መታለች። ከዚህ በኋላ እንግዲህ social media ላይ active ለመሆን ያሰበች ትመስላለች። እንግዲህ እኔ ወደዚህና ቶሎ ቶሎ ስሪና ወደ ድሮ ቦታሽ ተመለሽ። እንደ ድሮ እየሳቅሽ ፈገግ እያልሽ እንደምትመጭ ተስፋ አድርጋለሁ። አሁን ላይ በነገራችን ላይ ዩቲዩቦችን እኔ ፍቅርና ፏድን ካየው በኋላ በስማም ሰው ለማመን በጣም ነው የተቸገርኩት። እና ደግሞ አንዳንድ ሰዎች ግን በጣም የምትገርሙኝ ነገር ልንገራችሁ። ብዙ ቦታ ያየሁት የታዘብኩት ማለት ነው። Couple ሆኖ በጣም ስትወዷቸው የነበራችሁ አንድ ላይ አድርጋችሁ የኔ ማሮች የኔ ውዶች እያላችሁ ስታንቦጫርቁ የነበራችሁ ከአብርሽ ከሩታ ከፍቅር ከፏድ ብሩክና ሀይሚም እንዲሁ ሲጣሉ በቃ ብዙ couple ኦች ሲጣሉ ያየሁትን ነገር ልንገራችሁ። ብዙ ሰዎች አንድ ላይ ሆነው ከደገፉ በኋላ ሲጣሉ የሚቀሩት ከወንዱ ጋር ነው። ሴቷን በጣም ማንቋሸሽ ይወዳሉ። እንደው በጣም ብዙ ቦታ የታዘብኩትን ልንገራችሁ። ባለፈው ሀይሚና ብሩክ ሲጣሉ ሀይሚን ጥንብርኩሷን እያወጣችሁ ከዛ ብሩክ የኔ አንበሳ የኔ ጠንበለል እያላችሁ post አረጉ ነበረ። አሁንም ፍቅርና ፏር ሲለያዩ ፍቅርን እቺ ውሸታም፣ እቺ አስመሳይ፣ እቺ ሌባ፣ እቺ ቀጣፊ፣ እቺ ምናምን እያላችሁ ነው። እሱስ አልዋሸም እንዴ? አብሮ ነው የዋሸው። ገባችሁ? ከጠላችሁ ወይ አብራችሁ መጥላት ነው እንጂ ነጥሎ መጥላት ነጥሎ መውደድ ከዋሹም አብሮ ነው የዋሹት። ሲጀመር ደግሞ ማይዋሽ YouTuber የለም። እና እኔ ፍቅርን አሁን በፊት በጣም ነው መወዳት፣ አሁንም በጣም ነው መወዳት። እንደዚህ ስላደረገች አልጠላትም እኔ ምክንያቱም የሰው ልጅ ሆኖ ማይሳሳት የለም። ሰው ለማደግ ለመቀየር የማያደርገው ነገር የለም። ብቻ ሰው አይስረቅ፣ አይቅጠፍ፣ ሰው አይግደል፣ ወንጀል ኃጢአት አይስራ እንጂ ይሄ እኮ በቃ ፈጣሪ ያደረገው ነገር ነው፣ የተፈጠረ ነገር ነው። ስለዚህ ማንም ሰው የግል ህይወቱን የግድ social media ላይ እያንዳንዷን ነገር መናገር የለበትም። እኔ የምወዳቸው ፍቅርና ፏድን በሚሰሩት ስራ ብቻ ነው። እዛ ጋር ፍንድቅድቅ እያሉ ሲመጡ በቃ ደስ ይላሉ። ተከባብረው ምናምን የሚሰሩት ነገር በጣም ነበር የምወድላቸው እኔ። እና በፊትም በፊት በሚሰሩት ስራ እንጂ ልጅ ስለወለዱ አሁን እኒህ አስመሳይ እኒህ ውሸታም፣ ሁሉም ውሸታም ነው። እኔ ሁሉንም አላምናቸውም። በነገራችን ላይ አሁን ላይ የነ ፍቅርን ቪዲዮ ሳይ እኔ በጣም ነው የተገረምኩት። እንዴ ሰው በዚህ ልክ ድራማ ይሰራል? በስመ አብ ወልደ መንፈስ ቅዱስ። እና ቢሆንም ግን ድራማው በጣም ቢያስገርመኝም ቢያስደንቀኝም አሁንም እኔ ፍቅርን I love you so much የኔ ማር፣ የኔ ውድ ነገር ማለት የኔ ቆንጆ፣ የኔ ፍልቅልቅ እና ከዚህም በላይ ደግሞ ደስ እያለሽ እንድትሰሪ ነው የምንፈልገው። ይሄ በዚህ ነገር ሊያሸማቅቆሽ የሚሞክሩ በጣም ብዙ ሰዎች አሉ። በእርግጥ ግን ደግሞ እነሱ ስላወሩ አንቺ አትወድቂም። የወደቀ ሁሉ መነሳት እንደሚችል ማሳየት አለብሽ። ምክንያቱም ከአሁን በፊት ከዚህም በላይ ወድቀሽ ነበር። አሁን እንደውም ደህና ነሽ አይደለ? So እንግዲህ ተነስታለች፣ ልትመጣ ነው። አትናደዱ፣ አትንጨርጨሩና ፍቅርች ባለጌ፣ ፉአድ የኔ አንበሳ፣ የኔው የዋህ፣ ሁለቱም ናቸው የዋሹት። خلاص ሁለቱም ስለዋሹ በቃ ሁለቱንም ወደ social media እንዲመጡ ከቻሉ አንድ ላይ መሆን ካልቻሉ ደግሞ በቃ ፉአድ እንግዲህ ባለፈው በሰራው ቪዲዮን ያልሰራውን በእርግጥ እሱ ቻናሏን አልወሰድኩም ራሷን ያበላሸችው ብሏል። ውይ ውሸት ነው፣ ውሸት ነው፣ አይመስለኝም። ኢሜይሏ password ዷ ምናምን ቢኖር ኖሮ ምንም አድርጋ ልታበላሽ አትችልም። ቢበላሽ ወይ ቢዘጋ ቪዲዮቿ ምናምን አይኖሩም ነበረ። ተሽጧል ለማለትም የተሸጠ አይመስለኝም። ምክንያቱም ቪዲዮዎቹ እንዳሉ አሉ እና እንግዲህ የሆነ ነገር ተደርጎባታል እንጂ ፍቅር የራሷን ቻናል ይዛ አልሰጠኝም ብላ በጭራሽ አይኗን በጨው አጥባ አትመጣም። እርግጠኛውን የምናገረው ነገር ቢሆን ምክንያቱም ፉአድ ራሱ ብዙ ነገር አወራህ። ፍቅር እኮ ስለ አንተ ምንም ነገር አላወራችም በነገራችን ላይ። እንዲሁም አንተ ነህ እየመጣ ፍቅር እንዲህ ብላ እንዲህ አርጋ እውነት አወጣለሁ ጉድ አወጣለሁ እያል እስካሁን የተከበራችሁበትን ነገር በሙሉ አውጥተህ ይሄ ሁሉ መዘዝ እንዲመጣ ያደረግከው። እሷ ትጠላለች ብሎ ነበር ያሰበው፣ ግን እንደጠበቅከው አይደለም። እኔም ስሰማ ደንግጫለሁ። ግን እሷን ብቻ ለመውቀስ አትሞክር፣ አንተም ተወቃሽ ነው፣ ሁለታችሁም ናችሁ በቃ። ስለዚህ እኛ ምንወዳችሁ በበፊቱ ታሪካችሁ ሳይሆን ባሁኑ ነው። እና ፍቅርዬ እኔ ውድ ስለመጣሽ በጣም ደስ ብሎኛል። 6 ደቂቃ አወራው። እሺ አሁን ሰላም ልበላችሁ ወይስ አልበላችሁ ብላችሁስ? የኔ ውዶች እንዴት ናችሁ? ደህና ናችሁ? እና ደግሞ አንድ አስተያየት ተሰጥቶኛል። ስመኝ ምን ሆነሽ ነው earphone የምትበይው? Earphone የምትበይው ለምንድን ነው? አንገት ላይ earphone ጠምጥመሽ የምትመጪው? እናንተ ምን ላርግ? እናንተ እኮ ናችሁ የኔ ውዶች። ምን ላድርግ? በመጀመሪያ ደረጃ ስልኬን ጆሮ ላይ አድርጌ እንዴ እኔ መጀናጀን እጀናጀናለሁ እኮ፣ ምን ሆናችኋል? እና ቪዲዮ እየቀረጽኩ ቁጭ ብዬ እኮ እንቅልፌ ይመጣል። ደግሞ እያወራሁ ለመቅረጽ አይመቸኝም ታውቃላችሁ፣ ሰው ቤት ስለሆንን ማለት ነው። So ቪዲዮ በትርፍ ጊዜ ቀርጬ አስቀምጥና እንደዚህ ያስገባል። የሰው ቪዲዮ የሰው ፎቶ ደግሞ አንዳንዴ ዩቲዩብ ብዙም ፈቃደኛ አይሆንም። የራሳችሁ ሲሆን ነው ደስ የሚለው። እኔ ደግሞ እንደዚህ በቪዲዮ ሳወራችሁ ነው ደስ የሚለኝና ምንድን ነው በስልኬ ሳወራ የሆነ ሰው ምን እንዳለኝ ታውቃላችሁ? Earphone ሳላደርግ ስልኬን ጆሮ ላይ አድርጌ እያወራው ምን ነው አንቺ ስልክሽን ለማሳየት ነው እንዴ ለሱ ቆርቆሮ ስልክሽ እዳገቦ እኮ guys እዳገቦ ለራሴ ስልክ ምን ጉር ነው? እሺ በቃ ስልኬን እያዩ ከተናደዱ ብዬ በ earphone አወራኋችሁ። ስለዚህ አንገትሽ earphone ላይ ጠምጥመሽ እየመጣሽ ነው ስመኝ ምንሼ ነው ብላችሁኛል ውዶች። ልመዱት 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 ነው የምላችሁ፣ ሌላ ምንም አልላችሁም። እና ስለና ሀይሚ ስመጣ ግን subscribe እያረጋችሁ አይደለም። በነገራችን ላይ subscribe እያረጋችሁ አይደለም፣ አድርጉ። በእነ ሀይሚ ስመጣላችሁ ሀይሚ እንግዲህ የ surprise በጣም ነበር ያስደነገጣት። በቃ ስለ ብሩክ በጣም ብዙ ነገር አስባ ያለቀሰችበት፣ ካሁን በፊት ያሳለፈችው እንደዚህ ስለተደረገላት በጣም የተገረመችው፣ ለእሷ እንደዚህ ተደርጎላት የማያውቅ ነገር ስለተደረገላት ያስለቀሳት surprise ነበረ። እንግዲህ በቲክቶክ account ኣቸው ትናንትና ነበረ post የተደረገው እና እንደዚህ romantic እየጨፈራችሁ couple አይደለንም። ኧረ ተው እንጂ guys፣ በጣም ነው የሚያናድደው ይሄ ነገርማ። የ romantic ላይ እኮ ናችሁ። ለማንኛውም ይመቻችሁ፣ በጣም ታምራላችሁ፣ ደስ ይላል። እንግዲህ ብሩክ ለሀይሚ እንደዚህ እሷ በቃ በጣም ትልቅ ቦታ እንዳለው የተረዳችበት ቪዲዮ ነው። እኛ ራሱ እንደዛ ስታለቅስ በሚቀጥለው ቀን የራሱ በጣም እንጃ ለእሷ በቃ ልዩ ነገር የሆነ የመሰለኝ በሰዓቱ በጊዜው ምንም አልመሰለኝም ነበረ። በቃ ልደቷን ያኔ ስላበላሽባት እየካሳት ነው። ግን ደግሞ ለእሷ በቃ በሰው መሀል እንደዛ ሲያከብራት በቃ አንዳንደኛ ሴቶች እኮ ማለት ነው በቃ ባላችን ሰው መሀል ሲያከብረን ለእኛ ያለውን ቦታ ሲያሳየን እኮ በስማም እንዴት እንደምንወድ ሁላችንም ነን። በነገራችን ላይ እሷ ብቻ ሳትሆንና እንግዲህ ብሩኬ ለእሷ ያለውን ቦታ እያሳየበት በተለይ ለእሷ ትልቅ value ን የሰጠችው እሷ ማለት ነው። በቃ ብሩክ ለእሷ ምን ያክል ቦታ እንዳለው የተረዳችበት ቪዲዮ ነበር። እሷን ያስለቀሳት ልቧን የነካት። ብዙ ሰዎች እንደዛ አይነት ነገር ማድረግ የነበረባቸው ግን እነሱ ሳያደርግላት ብሩኬ ስላደረገላት ብቻ ሀይሚ ልቧ ተነክቶ ያለቀሰችበት surprise ነበረ። እንግዲህ ይሄ surprise በእርግጥ የቆየ ቪዲዮ ነው፣ ግን ደግሞ ለእሷ የማይረሳ ነው፣ ለእኔ የማይረሳ ነው ያለችው ቪዲዮ ነበረ። እሷን ያስደስታት ሰው እሷን ካስደስታት ደግሞ የኔ ውድ እኛንም ደስ የማይልበት ምንም አይነት ምክንያት የለም።